ቴሌቪዥን ገዝቼ ቤቴ ገጭ አረኩና GPS ን ማየት ጀመርኩ። ከውስጥ ከአፈር ውስጥ እንደሚወጣ ነገር እየወጣው እየወጣው።
ሃሌሉያ።
አሜን።
እግዚአብሔር ይመስገን። እዚህ በመቆሜ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እኔ ትልቅ ነገር አድርጎልኛል እግዚአብሔር። እኔ እግዚአብሔር ይባርክ። በእንቴ በኩል እግዚአብሔር አግኝቶኛል። ከልጅነቴ ጀምሮ ሲነሳ ጠላት እየጣለኝ፣ ሲነሳ እየጣለኝ፣ ሲነሳ እየጣለኝ፣ መነሳት አቅቶኝ አሽመድምዶኝ ለ2 ዓመት ውስጤ የነበረውን እግዚአብሔርን የሚያመሰግንበትን ቃል ሁሉ አውጥቶ ባዶ አድርጎኝ በጣም ሕይወቴ ሞቶ ነበር። አጋጣሚ አንድ ጋ ቻናል አየውና ተበድሬ፣ ብዙ ነገር ያለኝ ሰው ነኝ። ሁሉን ነገር አሳጥቶኛል። ምንም ነገር የለኝም። የኔ ነው የሚል ትልልቅ ነገር አለኝ። ሁለት ከተማ ላይ ቤት አለኝ። ግን ምንም ምንም ባዶ፣ ልጆቼን ማስተማር እንኳን አቅቶኝ እንደዚያ አድርጎ ባዶ አድርጎኝ ሰው የሆነ ገንዘብ አንተ አንድ ነገር አድርግ ብሎ ሲልክ የእሱን ነገር እያደረግኩ እግዚአብሔር ይከፍልልኛል አልኩና በ20,000 ቴሌቪዥን ገዝቼ ቤቴ ገጭ አረኩና ቁጭ ብዬ GPS ን ማየት ጀመርኩ። GPS ን ማየት ጀመርኩ። ከውስጥ ከአፈር ውስጥ እንደሚወጣ ነገር እየወጣው እየወጣው እየወጣው።
ሃሌሉያ።
ያንሳል። እንደገና በቀልኩ፣ እንደገና አቆጣቆጥኩኝ፣ እንደገና ቆምኩኝ፣ እንደገና ታደስኩኝ። ከዛ በቃ አዲስ አበባ መግባት አለብኛል። ሃሌሉያ። ሐምሌ 1 እና 3 እዚህ ቤት ነበርኩኝ እኔ። እግዚአብሔር ረድቶኝ ሀሾ ያ ማረጋው ሁለተኛ ቀን ነው። ክብር ለኢየሱስ ይሁን። እኔ ለራሴ አላሰብኩም። ከዛ በኋላ ወጥቼ ያለሁ፣ ነቅቼ ያለሁ፣ ለካ ነቅቼ ያለሁ፣ ለካ ሌላ ኃይለኛ ሆኛለሁ፣ ለካ ጉልበታም ሆንኩኝ። ከዛ በኋላ ሌላን ለማዳን መሮጥ ጀመርኩ። ለሌላ ቀጥታ ከዚህ እኔ ደቡብ ሀዲያ ዞን ምስራቅ ባዳዋቾ ሾኒ ከተማ ነው ተነስቼ የመጣሁት። ዝዋይም ቤት አለኝ፣ እዛም ቤት አለኝ። ግን ከዛ ነው እዛ ነው ጥምልምልኝ ብዬ ዝዋይን ለቅቄ እዛ ቁጭ ብዬ አራል ወደ ታች ለምን ትሄዳለች? በቃ እኔ እግዚአብሔር እስከሚያየኝ ብዬ እዛ ነበር የተቀመጥኩት። ከዛ ቀጥታውኑ የልጄ ቤት ቀጥታውኑ እናትየው የሆነ ነገር ሲሰጠኝ እሷን አደርሳለሁ ብዬ ቤት እንደገባው እግዚአብሔር ቃል ሲሞላ ዝም ብዬ እናገራለሁ፣ ዝም ብዬ እናገራለሁ፣ ዝም ብዬ እናገራለሁ። ዘይቱን ይዣለሁ። ሃሌሉያ። ዘይቱን ለራሴ መጀመሪያ ተቀብቼ እዚህ ወንድሜ ቤት ለወንድሜ ለቤት ለልጆቿ ቀብቼ እግዚአብሔር ነፃ አውጥቶኛል፣ እኔ የትላንቱ አየለ አይደለሁም እያልኩ ሃሌሉያ። ከዛ ኃይለኛ ሆንኩኝ። ደግሞም እድለኛ ነኝ። እመጣለሁ ብዬ ካሰብኩት ቆይቼ ያለሁ እኮ፣ ለካ አንተ እዚህ አልነበርክም። አንተን ለማየት ክብር ለኢየሱስ ይሁን። ግን destiny ው አለ እዚህ።
አሜን።
ሃሌሉያ።
አሜን።
አደባባዩ እዚህ አለ።
አሜን።
እዚህ ቆሜ ሄጄ እኔ ሰው ሆኛለሁ። ክብር ለኢየሱስ ይሁን። ዘይቱን ወሰድኩኝ። ብዙ ነገር ሆነ። ዝዋይ ሕፃኔ ይኸውላችሁ እዚህ ጋር የሆነ ነገር አብጦ የዛሬው 3 ዓመት እኔም እዚህ ጋር አብጦ ሄጄ ተመርምሬ የእጢ ቲቢ ተብሎት ለ8 ወር መድኃኒት ወስጄያለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ መጀመሪያ ቲቪ አይቼ ስለመጣው ነቅቼ ስለነበረ ሐኪም ቤት ሐኪም ቤት እንደባለፈው እንዳንተ እንዳይሆን ብለህ ባለቤቴ ስትል ተይ ተይ ተይ፣ ይሄ ክርስቶስ ይመጣል፣ ችግር የለም፣ ቆይ የሆነ ቦታ ሊሄድ ነው እኔ አልኳት። ከዛ በኋላ እዚህ መጣውና ሄጄ እዚህ ጋር ቀብቼ ሄድኩ። በሳምንት ሲመጣ የለም። ሃሌሉያ። ከዛ ቀጥታውኑ ሾኔ እንደገባው ልጄ ቤት ገባው። የልጄ ባል ለካ ተረከዙ ሙሉ በሙሉ እንዲህ አይረግጥም፣ እኔ አላውቅም።
ከተጋቡ አንድ ልጅ ወልደዋሉ፣ ቆይተዋሉ። እንግዲህ በእኛ አካባቢ ይሄ አማች ይከባበራል። ብዙ አንቀርብም፣ ከልጆች ጋር ነው እንጂ communicate ኡ። እኔም ይሄን ያህል አልቀርብም፣ ስሙንም አልጠራም። አሁን ገባውና ሳሎናቸው ቁጭ ብዬ በቃ ልሳን መናገር ጀመርኩ፣ ቃል መናገር ጀመርኩ። ዝም ብሎ ልጄ አንዴ ወደዚህ አንዴ ወደዚህ ወደ ውስጥ ትገባለች። ተጠርጥራለች መሰለኝ፣ ምን ሆኖ ነው የመጣው ብላ። አሁን ይሄ ልጅ ዝም ብሎ ቁጭ ብሎ ይሰማል። አሁን ዘይት ከየኔ ጋር ይዤ መጥቻለሁ። የኔ የቱ GPS እንደ እዛ ሄደ ነው እንደ አዎ፣ በቃ አሁን ሊቀባችው ነው። ሕፃንሽም ባህሪዋ ይቀየራል። እየተነጫነጨች እያስቸገረች ነው። አሁን ባህሪ ይቀየራል። አይዞሽ፣ ጠላቶችሽ የተነሱ ይወድቃሉ፣ አይዞሽ እያል እሷን በሚሰራበት መስሪያ ቤት ብዙ ውጊያ ስለነበራት በቃ አትኩሬ ሄድኩትም በዛ ጉዳይ ነበርና ቀብቼ በጣም እግዚአብሔር ቃል ሰጥቶኝ በጣም ረዥም ሰዓት ጸልዬ ወጣው። ለካ ልጁ በዛው ሰዓት ተረከዙ እግሩን መሬቱን ረግጧል። ሃሌሉያ!
አሜን።
ሃሌሉያ!
አሜን።
ሃሌሉያ! ከዛ ለካ ፈውሱን ለማረጋጋት ሲል አንድ ሁለት ሶስተኛ ቀን ላይ ስፖርት ወጥተዋል። ጭራሽ የተውኩት ስፖርት ጀመርኩና ስፖርት ሰርቼ ሰርቼ እየሰራው እኮ ነው እያረጋጋሁት ነበር ጋሼ ብሎ ለእኔ ደውሎ ካገባትም ደውሎ አያውቅም። በእኔ ስልክ ራሱ ደውሎ ባለፈው ጸልዮ ከወጡ በኋላ ዘይት ተቀብቼ እኮ መሬት እኮ ተረከዜ እኮ መሬት አይረግጥም ነበረ።
ኢየሱስ
እርሶ አያውቁም እንጂ ልጆቹ ሁሉ ያውቃል። ማሻ የሚያሽ ሰውዬ ስለነበረ እኔ ብዙውን ጊዜ ጠላት ብዙውን ጊዜ ፈትኗል። ብዙውን ጊዜ ምድር አፈሬን ሲያገባ እግዚአብሔር ሲያነቃኝ ነው የተነሳሁት። እኔም አንዴ ደቡብ ሱዳን ሄጄ መጥቼ ያሸኝ የስፖርት እንትን ነበር ወጌሻ፣ እሱ እስታሻለሁ ብሎ 7,000 5,000 ነው የሚጠይቀው። እስታሻለሁ ብሎ ለካ ፕሮግራም ይዘዋሉ፣ ገንዘብ እያጠራቀሙ ነው። ይሄንን ደውሎ እኮ እኔ ተፈወስኩኝ እግዚአብሔርን አመስግኑ ሲል ዎ ኢየሱስ ተባረክ፣ በቃ ፈውሲ እንዲጸና እኔ እጄ መመስከር አለብኝ አልኩ። ክብር ለኢየሱስ ሲሆን ብዙ ነው የሆነው። የአጎቴ ልጅ ባላደረገው የቢሮ ኃላፊ ሆኖ ስለፈረመ ብቻ ለባጀቱን ለአበል ፈርሞ በአበል ብዙ ሰው በበላው አበል ተከሶ ተፈርዶ 17 ዓመት እስረት 50,000 ተወስኖ ሸሽቶ ከነኛም እኛም በማናውቀው ቦታ አለ። ከሱ ጋር የነበሩት በሙሉ ታስረዋል። አሁን በቃ እንደምንም አድርጌ ከቆየ በኋላ ወደ እኔ ሲደውል ወስጄ የሆነ ቦታ እኔም ቤት ሰው ያውቃል ብዬ የሆነ ቦታ ሸሸኩኝ። በዛ በጣም እንደሚጥ ነበረ ሲያሚጠኝ የነበረው። እኔም አላስታውስኩኝ ለሱ መጸለይ። የሆነ ቤት ገብቼ ደቡብ አፍሪካ ሊገባ ወንድሜ እንደዚህ ጫፍ ላይ አለ። አንተ እኮ ሲጸልይ እግዚአብሔር ይሰማል፣ ወንድሜ እስኪ ጸልይ ብሎ አንድ ወንድም ሊጸልይ ሲነሳ ያ ልጅ ከች አይልም። ያ ጸልይ የተባለው ቀረና አራ ፋይሉን ገለበጥኩኝ፣ ፋይሉን ሰረዝኩኝ፣ ፋይሉን ሰረዝኩኝ። ጳውሎስ ብዙሃንን ይዞ መርከብ ሲሰበር በነፃ አንድም ሰው እንዳይጠፋ ገስጾ እንደወጣ በአድማሱ ምክንያት በጌታ በኢየሱስ ክርስቶስን ፋይል ይገልበጥ፣ ፋይል ይሰረዝ ሲል ይኸው አሁን ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ወዲያውኑ ሁሉም ከእስር ቤት ያሉት ወደ ቤት፣ እሱም ወደ ቤቱ። ሃሌሉያ! ታዲያ ይህንን ሳልመሰክር አልኩና ትላንት እንደለመድኩት በዛው አቅጣጫ ካች። ኢየሱስ ያድን። እውነት ብዙ ነገር አለ በእግዚአብሔር እጅ።
እሰይ።
እኔ የዚህ church አባል ነኝ።
Praise God.
የትም ልኑር የትም ልኑር፣ ክብር ለኢየሱስ ይሁን።
እሰይ። አሜን።
አሜሪካ ሆኖ አባል መሆን ይቻላል። ክብር ለኢየሱስ ይሁን።
አሜን።
እንዲህ አድርጎኝ እግዚአብሔር ደስ አሰኝቶኛል። አሁን ኃይለኛ ነኝ።
ክብር ለጌታ ይሁን። አዎ።
ምገርማችሁ በጣም ኃይለኛ ነኝ።
ሀጃባስ።
አሁን እኔ የምለው ምንድን ነው? አሁን የወንጌል የጥቅሱ ያ የሚዘመረው memory ው አይቀደም አይቀደም። Memory ምን ነው እንደሆን የ memory እንድታደስልኝ ጉባኤ ምጸልይ ይህንም ጸልይልኝ። አመሰግናለሁ። እግዚአብሔር እጅግ አድርጌ ነው የምባርከው።
ያድናል። ሃሌሉያ። ናጋሽ memory ው ከባድ ነው የሚሆነው ዛሬ 1 tera ነው የሚሆነው። በጌታ በኢየሱስም የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ የመንፈስ ቅዱስ ማህተም በላዩ ላይ ይታተም። ቃል ባይምሮ ይታተም። ዝማሬ ባይምሮ ይታተም። አሁንም ኃይለኛ አድርገው፣ ለብዙዎች በረከት አድርገው፣ በእሳት ይውጣ ከዚህ ቤት ይሁን አለ። ተባረከ።